የህወሓት ተንኮል ማለቂያ የለውም። እንደ አባጉና ላይ እንግዲህ ሊያ ኃይለ ማርያም አንድ ወር አልሞላውም ከተናገረ፣ በትግራይ ውስጥ ከፍተኛ በግፍ የተገደሉ የትግራይ ተወላጆች እንዳሉ፣ አንድ ላይ መቃብር በየቦታው የተቀበሩ እንዳለ፣ በቁማቸው የተገደሉ ሁሉ ህወሓት ከደርግ ጋር ከነበረው ትግል በራሱ ህወሓት የገደላቸው እንደርታ እያለ፣ አጋሜ እያለ፣ ሽሬ እያለ፣ ራያ እያለ የጨፈጨፋቸው ይበልጣሉ በማለት ቃል በቃል ተናግሯል። ይህ ቀኑ ሳያልቅ አንድ ወር ሳይሞላው እንግዲህ እንደ አባጉና ላይ እንደምታዩት አሁን በጣም አስደንጋጭ ናቸው። እነዚህ ሰዎች ማለቂያ የላቸውም። 29 ሰዎች እንግዲህ ታጋይ የነበሩ በሚል ሬሳ አገኘን ምናምን ብለው ድራማ ለመስራት ሞክረዋል። የዚህ ስርዓት መሄጃው ማለቂያ የለውም። ለዚህ ነው የምንለው ህወሓት የትግራይ ህዝብ የዘላለም ጠላት ነው። ህወሓት የሚሰራው ድራማ ማለቂያ የለም። አሁን ሌላ ብቻ አይደለም እሱ። እነዚህ 29 ሰዎች ያሉት ግን 216 የሰው ጭንቅላት የተገኘ ነው። እንግዲህ 29 ሰው ነው ያሉት እነሱ ግን መቃብሩ ግን የተሰራው በጣም ረጅም፣ የሚገርማቸው ነው። መቃብሩ እንኳን 29 አይደለም። ይሄን እንኳን ህዝቡን ማታለል እንኳን አልቻሉትም። የተሰራው መቃብር ስፋቱ ብዛቱ በጣም ብዙ ነው። ተመልከቷቸው። መቃብሩና እነሱ የሚናገሩት እንኳን በፍጹም አይገናኝም። ህዝቡን ያሞኙታል። ይሄን ይሄኑ ራሱ ስለታዩ ናቸው። እናሳያችኋለን። በጣም የሚገርም የእነዚህ ሰዎች ማለቂያ የለውም። ራሳቸው ገለው ራሳቸው ድራማ ይሰራሉ ብሏል ሊላ ኃይለማርያም። እነዚህ ሰዎች አሁን ድራማውን ጀምረውታል። ነገ ህዝቡ እንዳያጋልጣቸው ዋናውን አጀንዳ አሁን ተሯሩጠው መውጣት ጀምረዋል ማለት ነው። ምክንያቱም የትግራይ ህዝብ አሁን የሚጠይቅበት ሰዓት ነው። ሊላ ኃይለማርያም ቃል በቃል ተናግሯል። የትግራይ ህዝብ ህወሓት በደርግ ከሞተው ይልቅ ህወሓት ራሱ የጨፈጨፋቸው እንደሚበዛ ቃል በቃል የተናገረው ነው። ለዚህ ነው አሁን ተሯሩጠው ይህንን ምን እያደረጉ ነው ያሉት? አዎ፣ ምክንያቱም የሚገርሙ እኮ ናቸው ደግሞ። ይህን በጣም የሚገርም ነው። አሁንም ልዩ ኃይሎች የሚሉት በጣም ልዩ ኃይሎች መልምለው የልዩ ኃይል አመራሩ ጋር እንደተነጋገርኩት በቀጥታ መረጃ የሚያቀብለኝ እየተናገረ ያለው አሁንም ከፍተኛ በተለያዩ ትግራይ ወረዳዎች ታጋዮች እያሉ ይህን ሴራ ለማድረግ እንደ አዲስ መቃብር እየቆፈሩ እንዲያወጡ በጨለማ ሄደው ይህን መቃብሮች ሰው ቁጥር እንዳይታወቅና ይህን ያህል ሴራ ግን በየወረዳው እየሄዱ አዳዲስ መቃብር ለመስራት ፕላን አውጥተዋል። የት ነበሩ 30 ዓመት ሙሉ? ለምን እስካሁን አልተቀበሩም? ምክንያቱም ሊላ ኃይለማርያም የተናገረው እውነተኛው መረጃ በየቦታው የጨፈጨፏቸው የገደላቸው ሬሳዎች አሁን እየወጡ ናቸው። ለዚህ ያላቸው አማራጭ ምንድን ነው? ህዝቡ ሳይነቃ፣ ስርዓቱ ሳይፈርስ፣ ገበናቸው ሳይጋለጥ ይህንን ለመስራት እየሮጡ ናቸው ያሉት። ይህ ስርዓት መጨረሻው ማለቂያ የለውም። ትግራዋይ ክትነቅሕ ዝግባኣካ። ዝቐተልዎም ባዕሎም ባዕሎም ብግፍዒ ዝቐተልዎም ሕጂ ሬሳ ውፃእ እንዳበሉ ተጋደልቲ እንዳበሉ የውፅዎም ኣለዉ። እዚና ክትነቅሕ ይግባኣካ ንብለካ ዘለና። ናይ ህወሓት ናይዞም ማሌሊታውያን ዓሌታውያን ጉጅለ ክፍኣት መወዳእታ የብሉን። ትግራዋይ ክትነቅሕ ይግባኣካ። መወዳእትኦም እንታይ ኢልካ ክትዛረብ ኣለካ። መወዳእትኦም ደኣ ከጥፍኡና እዮም። እዚ እቲ ናቶም መካየዳ። ሕጂ እውን ትርእይዎ ኢኹም ዘለኹ። አሁንም የእንዳባጉና ቀብር ስነ ስርዓት የተፈጸመው ድራማ ነው። 29 ሰው ብለው የተናገሩት 216 በላይ የሰው ጭንቅላት የተገኘበት ነው። መቃብሮቹ እንኳን ስፋታቸው ቢታይ በጣም ትልቅ መቃብር የተሰራው ለ29 ሰው ከ100 በላይ መቃብር ተቆፍሯል። ተመልከቷቸው። ድራማውን እንኳን አይችሉበትም። 29 ሰው ከአንድ ላይ የተገኘ ብለው ተናገሩ። ድራማውን እንኳን አይችሉበትም። ስርዓቱ ምን ያህል የበሰበሰ እንደሆነ ምክንያቱም ተጋልጧል ገበናቸው። ይህ ነው ማጭበርበር ድራማቸው። ትልቅ ምን ያክል መቃብር እንዳባጉና ላይ ተሰርቷል። ግን ለ29 ሰው ተገኘ ነው ያሉት። የ29 ድሮ ታጋዮች ጥለዋቸው እንዲሄዱ አስመስለው ነው እንግዲህ። ይህ ግን በግፍ የተገደሉ እዛው ጉድጓድ ውስጥ ተቀብሮ የሞቱ ናቸው። ይህ ሊላይ ኃይለማርያም አጋልጦታል። ይህ እንዳባጉና አካባቢ የተደረገው በሁሉም የትግራይ ወረዳዎች በሁሉም በቁሸቶች ይህ ወንጀል ሊፈጸም ነው። አሁን ይህ ነው ስራቸው የህወሓት። ወንጀሉ ማለቂያ የለውም። ይህ የሞተ ስርዓት የትግራይን ህዝብ በግፍ የገደለውን እንደ አዲስ በየሄደበት ወንጀል ለማጋለጥ ነው በቃ ስራቸው፣ ዓላማቸው። ለዚህ ነው የምንናገረው የህወሓት መንገድ ማለቂያ የለውም። የህወሓት ስርዓት መጨረሻው ይህ ነው። በጣም አሁን አዲስ ፕላናቸው ያወጡት ልዩ ኃይሉ እንደሚናገረው አመራሩ መረጃው እንዳቀበለን በሁሉም ወረዳዎች አዲስ ልዩ ኃይል የነሱ የጎጥ ቡድን የሆኑ ሰዎች ተመልምለው ከዛ ለመቀበር ደግሞ ሌላውን ህዝቡን ድራማ በመስራት ይህን አይነት ታጋዮችን እያወጣናቸው ነውና እንደ አዲስ ሐውልት እንሰራላቸዋለን በሚል ድራማ መቃብሮቹን በግፍ የገደሏቸውን በቁማቸው የተቀበሩ ከሺዎች በላይ የሚቆጠሩ ይህንን ድራማ ህዝቡን ለማታለል አጀንዳ ለማስቀየር ይህንን ስራ ለመስራት እየሄዱ ናቸው። ይህ ነው የምንለው። የትግራይ ህዝብ አሁን የሚደርስለት ሰው ያስፈልጋል። የኢትዮጵያ መንግስት በተለይ መከላከያውን መረጃው መናገር እንችላለን። ያንን መቃብር ሲደረጉ እጅ ከፍንጅ መያዝ አለበት። የኢትዮጵያ መንግስት ይህንን አይነት ስራ በአስቸኳይ ማስቆም አለበት። ይህ አይነት ድራማ በህዝቡ ላይ መስራት አሁን ግፍ መቆም አለበት። መቃብር እየወጣ ሬሳ እየወጣ ህዝቡን ማታለል የገዛ የጨፈጨፉትን በየብደው ምክንያቱም እንዴት አገኙት? ለምን እስካሁን አልቀበሩትም? ይህ የመጨረሻ ድራማቸው ነው። የሊላይ ኃይለ ማርያም ገበና ስላጋለጣቸው እንግዲህ ሁሉንም መቃብሮች እያወጡ እንደ አዲስ ይቀብራሉ። የትግራይ ህዝብ የዘላለም ጠላታችን ህወሓትና ህወሓት ብቻ ነው። ይህ ነው ሁሌ የምንናገረው። ይህ ህወሓት የሚባለው አረመኔ ቡድን አሁንም አንበጣ ትግራይ ውስጥ ሆን ብሎ ይፈልገዋል እንዲቀጥል፣ ህዝቡን ድህነት ውስጥ እንዲያስገባ ይፈልገዋል። ራያ ቢጨፈጨፍ ለሱ ምን ነው? እንደርታ ህዝብ ቢጨፈጨፍ ለሱ ምን ነው? ፌደራል መንግስት አየር መከላከያ ለመርጫት ሲጠይቅ አንሰጥም ብለው ከልክለዋል። ተመልክቷቸው የእነዚህ ወንጀለኞች ቡድን፣ ይህ ወንጀለኛ ቡድን አንፈቅድም ብለዋል። ለምንድን ነው ያልፈቀደው ብለው ሲጠየቁ አንድ ቀን ጠይቀውን በዛ ቀን አልመጡምና አንፈቅድም። ተመልከቱት። ምክንያቱም የራያ ህዝብ እንዲሰቃይ በራብ እንዲጎሳቀል ይፈልጉታል። አጀንዳ ማስቀየሻ ነው አለ እነሱ። ወጣቱ በስቃይ እንደዚህ ከተራበ ማንም ፍትህ አይጠይቃቸውም። ዲሞክራሲ ማንም አይጠይቃቸውም። የነሱ የእርዳታ ጡረተኛ ሆኖ እንዲቀጥል ነው የሚፈልገው። አሁንም ፌደራል መንግስት እዚህ ላይ መለማመጥ የለበትም። ኦፕሬሽን መስራት በጣም ቀላል ነው። ይህ ወንጀለኛ ቡድን ሬሳ እየቆፈረ የገደላቸው በግፍ በየመንገዱ የቀበራቸውን እያወጣ እንደ አዲስ ድራማ እየሰራ ነው ያለው። ይህን ድራማ ማስቆም አለብን። ከስንት ሺህ በላይ ሊላይ ኃይለማርያም ተነግሯል። 60 ሺህ ሙተዋል ያሉ ህወሓቶች። 60 ሺህ በላይ ግን ህወሓት ራሱ ገለዋል። ባይዘወይ ስብሐት ነጋ በዚህ ጉዳይ ተናግረዋል። 60 ሺህ 60 ሺህ ትላላችሁ እንጂ ከ120 ሺህ በላይ ነው ብሏል። ቃል በቃል መጨረሻ ላይ አንዴ 60 ሺህ ብላችኋል እንጂ 60 ሺህ አይደለም ቁጥሩ፣ ከ120 ሺህ በላይ ይበልጣል የሞተው። አሁን በስተምርጭና መቀሌ ከተባረሩ በኋላ የተናገረው ነው። እውነት ነው። ሰውየው በስተርጅናም ቢሆን እውነት እየተናገረ ነው። አዎ በግፍ የተገደሉ በትግል ላይ የሞቱ 60 ሺህ እንኳን ቢኖሩ ነዋል፣ በቁማቸው ተገለዋል። 3 ሺህ 4 ሺህ ሰዎች እኮ በአንድ ጊዜ እንደተገደሉ በቁማቸው እንደተቀበሩ እኮ ሊላይ ኃይለማርያም ተናግሯል እኮ። የትግራይ ህዝብ የዘላለም ጠላት ህወሓትና ህወሓት የምንለው ቀላል አይደለም። አሁንም ልዩ ኃይሎቹ መረጃውን እያቀበሉት ያሉት መቃብሮች እንደ አዲስ ይወጣሉ፣ ሬሳዎች እየወጡ ናቸው። አሁንም እንደ አባጉና የተደረገው 29 ሰው ብለው ትልቅ መቃብር የተገነባው 29 ሰው የአንድ ሺህ የሚያክል መቃብር ተገንብቷል። ሌሎችም ያመጡት ያላል ሰው ያላየው ሰው 216 በላይ እንደቆጠረ ነው። ግን ከዛ በላይም የደበቁት ይኖራል ህዝቡን ያላየው። ይህን አይነት ስራ ነው እየሰራ ያለው ይህ ስርዓት። እንደ አባጉና የተሰራው እንግዲህ ያ መቃብር ትልቀቱ ከ1000 በላይ የሚቀብር ነው። እንግዲህ ድራማቸው ማለቂያ የለውም። 29 ሰው ብለው ግን ፊልም ላይ ይሰራሉ። አንድ ውጊያ ላይ 29 ሰው ነው የሚሞተው ሲፈጠር ምን አይነት ድራማቸው መሆኑ ተመልከቷቸው ሰዎቹ። ስርዓቱ ይሄን ያህል ነው የሄደው። ውጊያ ላይ እንኳን ሞተ እንኳን ብንል 29 ሰው ነው ውጊያ ላይ የሚሞተው። 60 ሺህ አለቀ ያሉት 29 ሰው ብቻ ነው የሞተው ለነሱ። ይህ ነው ትግራዋይ ክትነቅሕ ኣለካ። ኣብ እንዳባጉና ዝተቐበረ ህወሓት ባዕሉ ዝጨፍጨፎም እዩ። እዚ ካብ ፍሉይ ሓይሊ ካብ ሰበ ስልጣን ሙሉእ ንሙሉእ መረጃ ዝረኸብናዮ ኢና። እዚ ጥራይ ኣይኮነን፣ ኣብ ኩለን ትግራይ ወረዳታት በብከባቢ ዝተቐበሩ ከም ብሓድሽ ድራማ ክስራሕ እዩ። እዚ ድራማ ክቕፅል እዩ። መንእሰይ ክትነቅሕ ኣለካ። እቲ ዝቕበር ዘሎ መን ይበል? ወለድና እዮም፣ ኣያታትካ እዮም፣ ሓወቦታትካ እዮም ዝቕበሩ ዘሎ በብገዛኻ። ነዚ ክትቃለስ ይግባኣካ። ናይዞም ዓሌታዊ ጉጅለ ኣካይዳ ይኣክል ክትብሎም ይግባኣካ። እቲ ዝቕበር ዘሎ ሓውኻ ኣቦኻ እዩ። ነዚ ኢና ደው ክንብል ዝግበአና ብሓደ ንብል ዘለና። ንሶም ባንዳ ይብሉ፣ ቆራዲድ ይብሉ፣ ዲቃላ ይብሉ። መን እዩ ዲቃላ ክኸውን ዝኽእል? መን እዩ እቲ ባንዳ ኸ? ንሕና ዲና ባንዳታት? እንታይ ኢና ጌርና ንሕና ባንዳታት? 30 ዓመት ኣብ ስልጣን ቸቸ ዝበለ ኣየና እዩ? ናይዚኦም መወዳእታ ተዛሪብካ ይውዳእን እዩ። ዓሌታውያን ጉጅለ ህወሓት ማሌሊታውያን እዚ መወዳእትኦም። ብምፅራፊ ንሰባት ብምሽቃ መቓቂ ቤተሰብ ብምፍርራሕን እዩ ናቶም ኣካይዳ። ምክንያቱም ወንጀለኛ ኩሉ ግዜ ምፍርራሕን ምፍርራሕን ጥራይ ዓቕሙ።
ሓቂ ስለ ዘይብሉ ወንጀለኛ ኩሉ ግዜ ስርሑ ሰባት ምቕታል፣ ምዕፋን፣ ምፍርራሕን እዩ። ኣብ የማነ ቤተሰብ ዝተኻየደ ንሱ እዩ። እዚኦም ዝፍፅምዎ ዘለዉ እዞም ዓሌታውያን ጉጅለ እንታይ እዮም ዝገብሩ ዘለዉ ኢልካ ክትነቅሕ ይግባኣካ። ኣብ ወልቃይት መዓት መቃብር ኣሎ። ዜጋታት ብደዎም ዝተቐበሩ ኣሎ። ነዚ ክትነቅሕ ይግባኣካ። ማሌሊታውያን፣ እዞም ዓሌታውያን ጉጅለ ኣብ መላእ ትግራይ በረኻታት ብዙሕ ዜጋታት ብደዎም ተቐቢሮም እዮም። ጥላሁን ኣረፈ ኩሉ ግዜ ኣቦይ እንዳበለ ዝዛረብ ካብኣቶም ሓደ እዩ። ወላድየይ ኩሉ ግዜ ይዛረቦ እዩ ጥላሁን ኣረፈ። ናይ ኣቦይ መቃብር ዓፅሙ ጥራይ ሃቡኒ ኢልዎም እዩ። ምክንያቱም ካብቶም ብግፍዒ ዝተቐተሉ ነዚ እዩ ናይ ተጋሩ ዓጋመ እንዳተባሃለ፣ እንደርታ እንዳተባሃለ፣ ሽረ እንዳተባሃለ፣ ተንቤን እናተባሃለ ብግፍዒ ተቐቲሉ እዩ። እዞም ዓሌታውያን ንፈልጦም ኢና እንታይ ከም ዝነበረ ስሞም ኣብ በረኻ። ናይ ስብሓት ነጋ ዓሌታውያን ጉጅለ ሓደ ከባቢ ዝነበሩ እዮም። መጀመርያ ኣሽዓ ይብሉ ነይሮም ፈሊጦም፣ ኣክሱም፣ ሽረ፣ ዓድዋ ይብሉ ነይሮም። ሽረ ግን ንጌም መጫወቲ እዩ ነይሩ። ሽረ ጀጋኑ ስለ ዝነበረ ብናቶም ጅግንነት ድራማ ንኽሰርሑ፣ ድሓር ግን ኣክሱምን ዓድዋ ኮይኖም፣ ድሓር ከዓ ዓድዋ ኮይኖም። እቲ ተንኮል እዚ ናይ ዓሌታውያን ጉጅለ። ትግራዋይ ክትነቅሕ ይግባኣካ። ናይ ህዝቢ ትግራይ ፀላኢ ህወሓትን ህወሓትን እዩ። ከመይ ገርና ኢና ሓደ ክንከውን? ከመይ ገይሩ እዩ ትግራዋይ ማዕረባ ዝኸውን ንገሩና እባ። ኣብ ዓድዋ ዝኩሉ ፋብሪካታት ካብ ሑመራ ጥጥ እናተፃዕነ ዓድዋ ይትከል ኣሎ። ጨርቃ ጨርቂ ፋብሪካ ክልተ ዓድዋ ኣሎ። ኣየናይ ንሑመራ ህዝቢ ክጠቕሙ ንሱ ንገሩና እባ። ካብ ሽረ እንዳ ስላሴ፣ ካብ እንዳ ሸራሮ፣ ካብ እንዳ ኣባጉና እምኒ በረድ ተፃዒኑ ይኸይድ። ናበይ ይኸይድ? ንዓድዋ። ከመይ ገይሩ እዩ ሓደ ንኸውን ንገሩና እባ። ካብ ተንቤን እምኒ እንዳተፃዓነ ብእምነ በረድ ናበይ ይኸይድ? ንዓድዋ። እስኪ ከመይ ጌርና ኢና ሓደ ተጋሩ ንበሃል እባ ንገሩና። ከመይ እቲ ሓድን ሓድነት ንበሃል? 40,000 ዝኸውን መንእሰይ ክቕፀር ኣብ ዓድዋ ይሰርሑ። ኣብ ተንቤን ፋብሪካ የለን። ኣብ ሽረ ፋብሪካ የለን። ኣብ ሸራሮ ፋብሪካ የለን። ኣብ ሑመራ ፋብሪካ የለን። እስኪ ንገሩና እባ። ከመይ እቲ ሓደ ንኾኖ ንገሩና እባ። ሓደ ኢና ማለት ከመይ ድዩ? ዓሌታውያን ጉጅለ ክትነቅሕ ይግባኣካ መንእሰይ ትግራዋይ ኣታ። በባዕልኻ ምብላዕ ዘይኮነ ሓቂ ክንሕዝ ኣለና። እዞም ዓሌታውያን ሓውዜን መን ጨፍጪፍዎ? ገብረ መድህን ኣርኣያ እኮ ወዲ ዓድዋ እዩ። ቃል ብቃል እኮ ተናጊሩ እዩ። ሓውዜን ህወሓት ማሌሊታውን ጨፍጭፎሞ። እዚ ንምንታይ ተገቢሩ? ሓውዜን ኣይንቃለስን ኢሎም ናይ ማሌሊት ቃልሲ ስለ ዝነቕሑ ገዲፎሞም ከይዶም። እቲ ቃልሲ ምስ ተነቕሐ ግን እንታይ ገይሮም? ሓውዜን ክጭፍጨፍ ኣካይዶም። እዚ ጥራይ ኣይኮነን። ኣብ ተንቤን ጨፍጫፍ ፈፂሞም እዮም እዚኦም። ኣብ ኩሉ ትግራይ ጨፍጫፍ ፈፂሞም እዮም። ትግራዋይ ክትነቅሕ ይግባኣካ። በዓል ሓየሎም መን ቀቲልዎም? በዓል ክንፈ መን ቀቲልዎም? እዚ ኩሉ ተጋደልቲ መን ቀቲልዎም? እቶም ጀጋኑ ተጋደልቲ እኮ መን ድዩ ረሺንዎም? ኣጋ መወዳእታ ጨፍጪፎም ቀቲሎሞም። ዓሌታውያን ጉጅለ መወዳእታ የብሎምን። ስብሓት ነጋ እኮ ተናጊሩ እዩ። ኣብ ኣዲስ ኣበባ ከለና ትግራዋይ ትግራዋይ እናበሉ ክሰጉና እዮም። ኣብ መጨረሻ ከዓ ኣብ ትግራይ ዓድዋ እንዳበሉ ክሓትኹም እዮም። ኣንቱም ሰባት ወንጀልና መወዳእታ የብሉን። ሓቁ እያ። ንሱ ዝዛረቦ ኩሉ ግዜ ሓቂ እያ። እታ ተንኮሉ ይፈልጣ እያ። ነዚ ኢና ንዛረበካ ዘለና። ትግራዋይ ክትነቅሕ ይግባኣካ። እዚኦም ዓሌታውያን ጉጅለ ናይ ህዝቢ ትግራይ ፀላኢ እዮም። ይህ ነው የምንለው። የትግራይ ህዝብ መንቃት አለብህ። ይህ የጎጥ ቡድን፣ የአንድ አካባቢ የተደራጀ የቤተሰብ ቡድን የትግራይ ህዝብ ውክልና የለውም። የትግራይን ህዝብ በግፍ ጨፍጭፈውታል። አጋሜ፣ ሽሬ፣ ተንቤን፣ እንደርታ፣ ወልቃይት እየተባለ በግፍ ተጨፍጭፈዋል። የወልቃይት ህዝብ እኮ እነ ኮሎኔል ደመቀ ከህወሓት ጋር ታግለው የለም እንዴ? ለምን ጭፍጨፋ በዛባቸው? መጨረሻ ላይ ግን ሲያያቸው እንደ ትግራዋይነት ስላላያቸው ጥለዋቸው ሄዱ። ርስተ ሁሌ የምንለፈልፈው ለምንድን ነው? የህወሓት ታጋይ አልነበረችም እንዴ? ይሄ ሁሉ አልታገለም እንዴ የወልቃይት ህዝብ? መጨረሻ ላይ ግን ማሌሊታውያን እነዚህ ጎጠኞች ወልቃይት ላይ እንደ ትግራይ ማየት ሳይሆን ለዘረፋ እንደሆነ አወቁት። የወልቃይትን ህዝብ ዘረፉት። ይህ አሸባሪ ቡድን የትግራይ ህዝብ ጎጥ አመለካከት የለውም፣ ኢትዮጵያዊነት አመለካከት የለውም የምንለው ለዚህ ነው። ከኢትዮጵያ ተዘረፈ፣ ወደ ውጭ ሄደ። ንብረቶቻቸው በሙሉ እኮ እየተናገረ ነው። ጀነራሉ እኮ ተናግሯል። የህወሓት መጨረሻ ምን እንደሆነ እኮ በግልጽ ጀነራሉ ተናግሯል። ጀነራሉ እኮ የአድዋ ልጅ እኮ ነው። እነዚህ ጎጠኞች አውሬዎች የማንም ውክልና የላቸውም። መጀመሪያ በትግራይ ስም ሆኖ ያጭበረብራሉ። ትግራይ ሲመጣባቸው በአድዋ ህዝብ ተደብቀው ያጭበረብራሉ። ግን እነዚህ ማሌሊታውያን የአንድ ጎጥ ቡድን ናቸው። በዘር የተጋቡ፣ በጎጥ የተያያዙ ናቸው።
የኢትዮጵያዊነት ጥላቻ፣ የትግራይ ህዝብ ጥላቻ ያለባቸው አሁንም እንደምታያቸው ይህ ነው። በቃ ህዝቡን እያነሳሱ ያሉ ሬሳ እንግዲህ ያን በራሳቸው በግፍ የገደላቸው ታጋዮች መቃብር አገኘን ብለው እንደ አዲስ ሬሳ ይሰራሉ። በግፍ የጨፈጨፋቸው። ምክንያቱም ሊላይ ኃይለማርያም ተናግሯል። ትግራይ ህዝብ ከ50 ሺህ በላይ ራሱ ህወሓት የገደለው በቁማቸው የቀበራቸው እንዳለ በየትግራይ መሬት ላይ አለ ብሏል። እነሆ አሁን ጀመሩ፣ መቅበር ጀምረዋል። የህወሓት የልዩ ኃይሎች አመራሮች የሚናገሩት ይህን ነው። የኢትዮጵያ መከላከያ ሰራዊት ምን መርዳት ይችላል? ይሄን እኛ መረጃዎች እናካፍላቸዋለን። ህወሓት ይሄን ነው እየሰራ ያለው። ወንጀለኛ ቡድን ይህ ነው እየፈጸመ ያለው። አሁን ሬሳ መውጣት ላይ ነው ያለው። በግፍ የገደላቸው ሬሳዎች ነገ በህግ ስለሚጠየቁ በሚዲያ በህጋዊ እንዳይዋረዱ በሚል አሁን እያወጡ ይህንን ድራማ እየሰሩ ነው ያሉት። የዚህ ስርዓት መጨረሻ የለውም። ሻዕቢያም እኮ ኢሳያስም እኮ ተናግሯል። ከስህተታቸው የማይማሩ ብሏቸዋል እኮ እነዚህ ሰዎች። ፕሬዚዳንት ኢሳያስ ተናግሯል እኮ፣ ህወሓት እኮ ለይቅርታ የማይመች ነው ብሎታል። ከስህተቱ የማይማር፣ by the way too late ብሏቸዋል። ዘግይተዋል፣ ከዚህ በኋላ ይቅርታ እንኳን ቢሉ ብሏቸዋል። አዎ፣ ለይቅርታ ጊዜያቸው ሁሉ ሂዷል። ወንጀለኛ ቡድን አሁንም ኢትዮጵያን እያሸበረ ነው ያለው። እኛ የምናየው ግን የሚታየን ወዴት ነው ፊት የምንለው የሌለውን ነገር። አሁን እዚህ ኦሮሚያ ክልል ግርግር የሚፈጠረው ኦነግ ሸኔ እያልክ የምታብለው ህወሓት ራሱ የፈጠረው ቡድን ነው። አሁንም ደቡብ ላይ አማራዎች የጨፈጨፉ ያሉት የህወሓት ሴራ ነው። ይህ ለምንድን ነው? አማራው እንዲነሳሳና በየራሱ ህዝቡን መንግስቱ ላይ ከፍተኛ መነሳሳት እንዲያነሳ ነው። ለዚህ ነው የህወሓት መጨረሻ የለውም። ህወሓት ያለው አማራጭ ለምን እስካሁን አይገላቸውም ነበር ታዲያ? ለምን እዛ የነበረው ዛሬ ነው እንደ የመሰረተው አማራ? ለምን አሁን ሆነ? ይህ የህወሓት ተንኮል ነው። ብዙዎቻችን መንቃት ነው የሚገባን። አሁን ጠቅላይ ሚኒስትሩ ከዚህ በኋላ በቀጥታ ከክልሉ ጋር በመሆን ከፍተኛ ስራ እንደሚሰሩ ተናግረዋል። መከላከያም እዛው እንዳለ ሰምተናል። ይህ ጥሩ ስራ ነው፣ ግን ዘግይተዋል። መከላከያ አሁን አይደለም መግባት የነበረበት። ህወሓት ማለቂያ የለውም። አሁንም እዛ መሄዱ ጥሩ ነው። የፌዴራል መንግስት ይህን በማድረጉ ጥሩ ነው። አሁንም ግን የህወሓት ተንኮል ማለቂያ የለውም። ኢትዮጵያ ውስጥ ህወሓት እስካለ ድረስ እርስ በርስ መተላለቃችን አይቀርም። የትግራይን ህዝብ በግፍ የጨፈጨፈ ነው እኮ ህወሓት ማለት። ሀውዜንን ያስጨፈጨፈ እኮ ነው። ህወሓት ማለት አረመኔ ቡድን ነው። ይህ የጎጥ ቡድን ነው እኮ። ህወሓት የትግራይ ህዝብ ውክልና የለውም። ከአንድ አካባቢ የተደራጁ በጎጥ የተሰባሰቡ ቡድኖች ናቸው። ይህን ነው የምንናገረው። አሁንም ልዩ ኃይሎች የሚናገሩት ይህን ነው። ልዩ ኃይሎች አንድ የወልቃይት የማይካድራ ልጅ ልዩ ኃይል ከሚገርማችሁ ከስራ መልቀቂያ ወጥተው ልክ ለእናቱ ደውሎ በአራተኛው ቀኑ ገለውታል። ተመልክቷቸው ሽሬ ላይ ገለውታል። ሰዎች መልቀቂያ አስገብቷል። ከዛ በኋላ ተገደለ። ይህ የእነሱ ምንድን ነው? ያመለጠ እየተከተሉ ይገሉ ነበር። አሁን ደግሞ መልቀቂያ ያወጣ ህጋዊውን ሰው መግደል ጀምረዋል ልዩ ኃይሉ። አሁንም የትግራይ ልዩ ኃይል የምንናገራችሁ መሸሽ እንጂ ያላችሁ አማራጭ ወይ ፊታችሁ አዝሯችሁ እነሱን እርምጃ መምታት ወይ ደግሞ ተደራጅታችሁ ማምለጥ። መልቀቂያ ዋጋ ነው የሚያስከፍልህ። ይገለውሃል ብቻ ሳይሆን ሬሳ እንዳይገኝ ያደርጋሉ። ድራማ ይሰሩብሃል። ይህ ነው የምንናገረው። አሁንም ከአማራ ህዝብ ጋር ለማጣላት ጎንደር ላይ ትግራዋይ ተፈናቀሉ አሉ። ጎንደር ግን አሁንም የትግራይ ተወላጆች ከ1000 በላይ አሉ። ከ20,000 በላይ፣ ከ10,000 በላይ የትግራይ ተወላጆች አሉ። አሁንም ዛሬ ተደዋውለን ነበር። እዛ ያለ ማህበረሰብ anyway አሁን ጥሪ አቅርበዋል። ጎንደር ያሉት ለብልጽግና አመራሮች፣ ጎንደር ያለው የትግራይ ተወላጆች ከ10,000 በላይ የሚሆኑት ብልጽግና ትግራይ እንዲመጣ እንዲጎበኛቸው ጥያቄ አስተላልፈዋል። ትግራይ ብልጽግና ጎንደር ለሚገኙት የትግራይ ተወላጆች በዚህ አጋጣሚ መልእክት አስተላልፍን ብለዋል። አባል ብቻ ሳይሆን መጥተው እንዲሰበስባቸው ባህር ዳር ላይ እንደተደረገው፣ ደሴ ላይ እንደተደረገው አሁንም እነሱ መጥተው እንዲሰበስባቸው ጥሪ አስተላልፈዋል። ዛሬ ከፍተኛ ቁጥር ያላቸው የብልጽግና ደጋፊዎች ጎንደር ላይ አሉ። ብልጽግና ትግራይ መጥቶ የአባልነት ወረቀት እንዲሰጣቸው ዋስትና እንዲሆናቸውም ከጎኑ መሆናቸው የሚቻላቸውን ሁሉ እንደሚያደርጉ እነዚህ አመራሮች በውስጥ መስመር ስልካቸውን እልክላቸዋለሁ። የተመለመሉ ናቸው። ከፍተኛ ሰዎች አሉ እዛ ቁጥራቸው እንዲሰበስባቸውና አባልነትም መታወቂያ እንደሚፈልጉ አስተላልፈዋል መልእክት። ይህን መልእክት አሁንም የብልጽግና አመራር በተለይ ዶክተር አብርሃም በላይ ይህን እንድትሰማ እንፈልጋለን። መምህር ነብዩ ስሁል ሚካኤል ነዚ ክተድምፁና እንደሊ። ከፍተኛ ቁጥር ያለው ጎንደር ከተማ ውስጥ የትግራይ ተወላጆች አሉ። እናንተን እየጠበቁ ናቸው ያሉት።
ከህዝቡ ጋር ከብልጽግና ጋር መወያየት ይፈልጋሉ። ይህን እንደሱላቸውን መልእክት እናስተላልፈ። አሁንም አንበጣ ትግራይ ውስጥ በተለይ ራያ አካባቢ አለ። ህወሓት አንበጣውን ይፈልገዋል። አጀንዳ ማስቀየሪያ ነዋ። የፌዴራል መንግስት አሁንም ያለው አማራጭ በራሱ የተለዩ ልጆች ይሰጣቸዋለን፣ ሂዶ መርጨት ነው ያለበት። ህወሓት እንደሆነ በስውር ነው የሚያባራቸው። ተክላይ የሚባል አንድ ተብሏል ብሎ ነበር ግዕዝ ሚዲያ። ተክላይ የህወሓት ካድሬ አይደል እንዴ? እድሜ ልኩ ሲሰራ የነበረ እኮ ነው። ንሕና ፍሉያት ኢና ዝብል እኮ እዩ። ትግራይ ለትግራይ ትለያያላችሁ ብዬ እኮ ስከራከረው እኮ አዎ ሁላችን ተጋሩ አንድ ነን፣ ትግራይ ለተጋሩ ደግሞ እንለያያለን ብሎ ቃል በቃል የተናገረኝ እኮ ነው። ማለት ነው። እንደዚህ ነው የማህበር ልምዓት ትግራይ ምናምን ብሎ የሚሰራለ እንዴ? ቃል በቃል እኮ ነው ከኔ ጋር የተወያየ ነው ከዚህ ልጅ ጋር። ይህን ብሎ ለሚሰራው ተክላይ እንዴት ብሎ ነው ተክላይ ሀይላይ ለምርጫ ስልክ የሚያነሳላችሁ? አማን ይህን ማወቅ አለብህ። ግዕዝ ሚዲያዎች ተክላይ ማለት ተክላይ ሀይላይ ለረጅም ጊዜ ተነጋግረንበት ነበር። ረጅም ዓመት ጓደኛዬ ነበር። ትግራይ አንድ ማለማችን ስንከራከር፣ አዎ ትግራይ አንድ ነን፣ ግን አንድ ደግሞ ያልሆንነው ልዩዎች እንዳለን ማወቅ አለብህ ብሎ ቃል በቃል ነው የተናገረው። አዎ ዓሌታውያን ጉጅለ ፍሉያት ኢኹም። እነሱ ዓሌታውያን ጉጅለ እኛ ሕንቅቅቲ የሚሉት ወረዳ ናቸው። የቀበጠች ወረዳ ይሏታል እነሱ የሚሏት። ይህን ነው የትግራይ ህዝብ ወጣቱ መንቃት አለብህ። አሸባሪው ህወሓት የትግራይ ህዝብ ጠላት ነው። አሁንም በግፍ የተቀደሉ መቃብሮች እያወጣ ድራማ እየሰራ ነው ያለው። ሊላይ ኃይለማርያም ስለተናገረ ሳይደርስብን እንግዲህ ነገ ከነገ ወዲያ ስርዓቱ መፍረሱ ስለማይቀር በአስቸኳይ ይህን ነገር ዘላለማዊ ታሪክ ጠባሳ እንዳንተው እናውጣ እያሉ ሬሳ እያወጡ ናቸው። ትግራዋይ ክትነቅሕ ይግባኣካ፣ ይኣክል በሎም። ኣቱም ፈደራላት ኣብኡ ትሰርሑ ፍሉይ ሓይላት ተቓለሱ፣ ከምቶም ጀጋኑ ዝቃለሱ ዘለዉ። ነዚ ኢና ክንብለኩም፣ ምስ ብልጽግና ተደራጀው፣ ምስ ፈንቅል ተደራጀው፣ ተቓለስዎም። ዓሌታውያን ጉጅለ በዓል መን እዮም? ካብ ሓደ ጉጅለ እኮ እዮም። ሓደ ኢና ዝበሃል ነገር ኣይሰርሕን እዩ። ሓደ ንክንከውን ኣብ ሑመራ ፋብሪካ ክህልዎ ኣለዎ። ሓደ ክንከውን ኣብ ተንቤን ፋብሪካ ክህልዎ ኣለዎ። ከመይ ጌርካ እዩ ሓደ ካብ ተንቤን እምኒ በረድ እናሰረቀ ንዓድዋ ይኸይድ ኣሎ? ካብ ወልቃይት ጥጥ እንዳተፃዓነ ካብ ሑመራ ናበይ ይኸይድ ኣሎ ንዓድዋ? ካብ እንዳ ስላሴ ሽረ እምኒ በረድ እናፀዓነ ንዓድዋ ይኸይድ ኣሎ። ከመይ ጌርና ኢና ሓደ ክንከውን? እስኪ ንገሩና። እዚ ድዩ ሓድነት ማለት ንዓኹም? ክትነቅሑ ይግባኣኩም ተጋሩ። ዓሌታውያን ጉጅለ ኩሉ ግዜ ባንዳ፣ ዲቓላ ዘይብልዎ ነገር የብሎምን። ካባይ ንላዕሊ ፅሩይ ትግራዋይ የለን። ኣነ ሰብ ምዃነይ ይኣኽለኒ ንዓይ። ሰብ ምዃነይ ጥራይ እኹል እዩ። ሓቂ ሓዝ፣ ኣብ ዝረኸብካዮ ደቅስ ይብሉ። እዚ ኢና ክንብለኩም። እዚ ኢና ሎማዓንቲ ሕጂ እውን የፌደራል መንግስት አሁን መልእክት የምናስተላልፈው ፈንቅል የማነ አድራሻው ልናገኘው አልቻልንም። አሁን እያፈላለግን ያለነው ፈንቅል የማነ መልእክት የምናስተላልፍልህ ካለህ ህዝብ አታስጨንቅ። አሁንም በህይወት ችግር ካልደረሰብህ ይኸው አለሁ ብለህ አትሊስት ለግዕዝ ሚዲያዎች ለብልጽግና አመራሮች መልእክትህን አስተላልፍ። ካልሆነ ደግሞ ችግር ከደረሰብህ እኛም ለሚመለከተው አካላት አስተላልፈናል። አሁንም የየማነ ስልኩ ይጠራል፣ አይነሳል፣ ይነሳል፣ ግን ማንም የሚያናግረኝ ሰው የለም። ይህ ደግሞ በጣም አስጨንቆናል። ፈንቅል የማነ እንደምታውቁት ከጓደኞቹ ጋር ችግር ፈጥረውበት ነበርና አባረነዋል በማለት ከዛ በኋላ ብዙ ገመናዎች አለ እርስ በርስ የተዋጡበት። እሱ አሁን ለጊዜው እዛ ላይ መሄድ አያስፈልገኝም። ከተራ ሰዎች ጋር መነጋገርም አያስፈልገኝም፣ አቅም አይደሉም። ዋናው አሁን የማነ ራስህን ማውጣት አለብህ። በህይወት ካለህ አስተላልፍ። እኛ ለደህንነቶች ነግረናል። እንግዲህ ስልክ ቁጥሩን ያለበትን እንዲፈልጉ አድርገናል። እንግዲህ የመንግስት ስራ ነው ይሄ። የፌዴራል መንግስት በዚህ ጉዳይ ላይ ከፍተኛ ስራ እየሰሩ ናቸው። የሚመለከታቸው አካላት ተነጋግረናል። ፍለጋ እያደረጉ ናቸው። መልሱን ይነግሩናል። ይሄን ነው ማድረግ የምንችለው እና የማነ የት እንዳለ እስካሁን ምንም ልናገኝ አልቻልንም። ግን በስልኩ ምክንያት የት እንዳለ እየፈለጉት ነው ያሉትና በቅርቡ መልእክት እንሰጣችኋለን ብለውናል። እንግዲህ ስልክ ቁጥሩን የተለያየ ስልክ ነው የሚይዘው። እኔ ግን ያገኙት ስልክ ስላለ በዚህ ምክንያት እየፈለጉት መሆኑን የደህንነት መስሪያ ቤቱም የፌዴራል መንግስትም መልእክት አስተላልፍላቸዋል። አሁንም እየጠበቅን ያለ ነው፣ እነግራችኋለን፣ አትጨነቁ ብለውናል። እንግዲህ ወደ አዳማም እንደሄደ መልእክት አስተላልፈውልን ነበር። አዳማ እንደሄደ ነበር የሚታወቀው። እንግዲህ እዛ አካባቢ ሊኖር ይችላል ወይ ደግሞ ሌላ ጉዳይም ከደረሰበት፣ አደጋም ከደረሰበት ወይ ደግሞ የሆነ ከደረሰበት ቸክ አድርገን እነግራችኋለን፣ አትቸኩሉ ብለውናል። እንግዲህ ከእነሱ እንጠብቃለን የሚሉት እንሰማለን። ይህ ነው የማነ ጉዳይ የምንለው። አሁንም የኢትዮጵያ ሕዝብ የዘላለም ጠላት ህወሓትና ህወሓት ብቻ ነው። የኢትዮጵያ ሕዝብ መንቃት አለብን። የኢትዮጵያ ሕዝብ ዋስትናችን ዶክተር አብይ አህመድ ነው።
ሁላችንም በጎጥ ተከፋፍለን የትም መድረስ አንችልም። ኢትዮጵያ እንደ ኢትዮጵያ መቀጠል የምትፈልግ ከሆነ ከጎጥና ከዘረኝነት ውጣ። የዶክተር አብይ መንግስት መደገፍ ግዴታ ነው፣ ዋስትናችን ነው። ኢትዮጵያ እንደ ሀገር ልትቀጥል የምትፈልግ ትውልድ ከሆንክ የዶክተር አብይ መንግስት መደገፍ ግዴታችን ብቻ ሳይሆን የዚህ አለ የምንለው ዋስትናችን ነው። አሁንም መንግስት የሚቻለውን እያደረገ ነው ያለው። መተከል ላይ የተፈጸሙ ወገኖቻችን መንግስት የሚቻለውን ስራ እየሰራ ነው። ይሄ የህወሓት ስራ ነው። መተከል ላይ ለምን ተጨፈጨፉ? አማራ እንዲነሳሳ ነዋ። አማራ በመንግስት ላይ እንዲነሳሳ ነው። ኦሮሚያ ክልል ላይ ችግር የሚፈጥረው ማን ነው? ህወሓት ነው። መንቃት አለብን። እርስ በርስ ከመበላላት ይህ ያለው ስርዓት የለውጥ ቡድን ገና 2 ዓመቱ አልሞላውም። በ2 ዓመት የመጣ ቡድን ምን አድርግ እንበለው? ኮሮና በሽታ አለ፣ ብዙ ነገሮች፣ ሀገሪቷ ኢኮኖሚ ላይ ተቃውሳ የነበረች ነች። ሀገሪቷ ባዶ ካዝና የተገኘች ነች። ዘርፈውት ነው የሄዱት ቡድኖቹ። እኒህ የህወሓት ቡድን ሀገሪቷን ዘርፈዋት ብቻ ሳይሆን ህዝቡን በዘረኝነት 27 ዓመት ሙሉ ለያይተውናል። መንግስት እየሰራ ያለው ይህን ህዝብ ወደ አንድ ማምጣት እኮ ነው። 27 ዓመት ቀላል ይመስላችኋል? ዘረኝነት ጥንብ ቆሻሻ ነው። የኢትዮጵያ ህዝብ ዋስትናችን ዶክተር አብይ አህመድ ነው። የለውጥ ቡድን ነው። ይህን የለውጥ ቡድን መደገፍ የግዴታችን ግዴታ ነው። ይህ የምናደርገው መንግስት ከፍሎኝ ሳይሆን እኔ ትግራይ ተወላጅ ነኝ። በዘረኝነት ልሄድ ካልኩኝ ህወሓት ነው ዘረኛ ለኔ የሚቀርበኝ በዘሬ። በኢትዮጵያዊነቴ ነው የማምነው። እኔ በኢትዮጵያዊነቴ ስለማምን የዶክተር አብይ መንግስት የለውጥ ቡድኑ ብልጽግናን እደግፈዋለሁ ብቻ ሳይሆን ከጎኑ በመሆን ኢትዮጵያ እንድትቀጥል አዲስ ጎዳና ላይ በብልጽግና እንድትሄድ የሚቻለኝ ሁሉ አደርጋለሁ። ይህ ነው የምለው። ኢትዮጵያዊ የሆንክ ወገን አሁንም መንቃት አለብህ። እርስ በርስ በዘረኝነት እያበላላን ያለው ህወሓትና ህወሓት ነው። ይህን መንቃት አለብህ። ይህ አሸባሪ ቡድን ከኢትዮጵያ ህዝብ ከትግራይ ህዝብ እስካልተለቀቀ ሰላም አናገኝም ኢትዮጵያውያን። ይህን መንቃት አለብህ። አሁንም የዶክተር አብይ መንግስት መደገፍ ግዴታችን ነው። ጥያቄ መጠየቅም መብታችን ነው። ግን ሆ ብለህ እርስ በርስ መበላላት አይደለም ያለብን። በዘር አይደለም። አንድ ኢትዮጵያዊ ሲታሰር ኢትዮጵያዊ መሆን መነሳት አለብን እንጂ እከሌ የኔ ብሔር ነው እከሌ የኔ ብሔር አይደለም ብለህ አትለያይ። አሁንም የምናገረው አንድ አይነት ነው። የታሰረው ክንፌ ዳኘ ነው። ወንጀለኛ ከሆነ በወንጀሉ በብሔሩ ሳይሆን በወንጀሉ መሄድ አለብህ። ጀዋር መሐመድ ኢትዮጵያዊ ነው። ክንፌም ኢትዮጵያዊ ነው። ይሄን ማካድ የለብህም። እስክንድር ነጋ ኢትዮጵያዊ ነው። ልደቱ አያሌው ኢትዮጵያዊ ነው። በቀለ ገርባ ኢትዮጵያዊ ነው። ይህን ማመን አለብን። መጀመሪያ ኢትዮጵያውያን ወገኖቻችን ናቸው። ጥያቄው ህገ መንግስቱ መሰረት በህግ ህግ በላይነት ይከበር። እስክንድርም ይሁን ጀዋር መሐመድም ክንፈ ዳኘው በህግ የበላይነት ይከበርና በህግ ይጠየቁ ባጠፉት ወንጀል እንጂ እኛ ስለጠላናቸው በዘረኝነት አንሂድ። ይህ ንጹህ ነው፣ ይህ ወንጀለኛ ነው ማለት ያለበት ዳኛና ህግና ህግ ብቻ መሆን አለበት። የህግ የበላይነት ይከበር እያልክ እስክንድር ነጋ ንጹህ ነው ትላለህ፣ ጀዋር መሐመድ ይሰቀል ትላለህ። የት ነው የሚያደርሰን? በዚህ ደግሞ ኦሮሞ ምን ይላል? እሺ የእስክንድር የጀዋር ደጋፊዎች ደግሞ ሌላ ነገር ያመጡብናል። እርስ በርስ ከመከፋፈል ውጭ ሌላ ነገር አይመጣም። ጀዋር መሐመድ በኦሮሚያ ደጋፊ ያለው፣ እስክንድርም ይህው በራሱ ደጋፊ ያለው። ጎጠኝነት ይህ ነው አሁን እየሄድን ያለው፣ ሌላ ነገር አይደለም። በኢትዮጵያዊነት ተነስ በቃ ይህ ነው እየሄድን ያለው። እንዴ እስክንድር ነጋ አይደለም እንዴ ባህር ዳር ላይ ሄዶ ስብሰባ ያደረገው? ለምን ወለጋ ሄዶ ስብሰባ አላደረገም? ለምንድን ነው እውነት የማንነጋገረው? ጀዋር መሐመድም ወለጋ ላይ ስብሰባ አደረገ፣ ጎንደር ላይ አልሄደም። ሁለቱም በጎጥ ነው እየሄዱት ያሉት። ህግ በላይነት ይከበር ካልክ በኢትዮጵያዊነት መቆም አለብህ። ይህን ነው መነጋገር ያለብን። ይሄኛው ንጹህ ነው እያደረግ ይሄኛው ለኢትዮጵያ ነው የቆመ ካልክ ለኢትዮጵያ ከቆመ እስክንድር ነጋ ወለጋ ሄዶ ነበር ስብሰባ ማድረግ የነበረበት። ባህር ዳር ላይ ብቻ አይደለም መመላለስ የነበረበት። የአዲስ አበባ ተወካይ ነኝ የአዲስ አበባ ላደራ ብሎ ምን አለው ባህር ዳር? ኢትዮጵያዊነት መንቃት አለብህ። በኢትዮጵያዊነት ስም የሚያጭበረብሩትም በእኩል መታገል አለብን። ይህ ነው ማለት ያለብን። ይህ ካልሆነ ሁሉም በጎጡ ይሄዳል። ኢትዮጵያ የምትባል ሀገር አይኖርህም። ኤርትራ ህዝብ ከኢትዮጵያ ጎን በቆሙበት በአሁኑ ሰዓት እኛ እርስ በርስ እንበላላለን። በአንድነት ቁም። በአንድ ስትቆም ዓለም ያከብርሃል ብቻ ሳይሆን እድገታችን፣ ኢኮኖሚያችን በአንድ ጊዜ ከፍታ ላይ ይወጣል። ማንም አይዳፈረንም። በኢትዮጵያዊነት ብቻ ቆም። ዘረኝነት ጥንብ ቆሻሻ ነው።